We are here today in front of CNN headquarters because CNN needs to stop fabricating a false news.
አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ የተለያዩ ሀገራት ጋዜጠኞች በአንድ የስልጠና መርሃ ግብር ላይ ለመሳተፍ ከቀናት በፊት ኢትዮጵያ መምጣታቸውንና አዲስ አበባና አዳማ ከተሞች መቆየታቸውን ይገልጻሉ። ጋዜጠኞቹ ወደ ኢትዮጵያ ከመምጣታቸው በፊት ዓለም አቀፍ የመገናኛ ብዙኃን የኢትዮጵያን ወቅታዊ ሁኔታ በተመለከተ በሚያሰራጩት መልእክት ተሸብረው እንደነበርም አልሸሸጉም። በተለይም አዲስ አበባ በአማጽያን መከበቧንና ከባድ የጸጥታ ችግር መኖሩን የተመለከቱ ዜናዎች መተላለፋቸውን ገልጸው መረጃው ሲያስጨንቃቸው እንደነበር አስታውሰዋል። ይሁንና ለመጡበት ስራ አዲስ አበባና አዳማ በቆዩባቸው ጊዜያት ተዘዋውረው እንደተመለከቱት በሁለቱም ከተሞች የተባለው የጸጥታ ችግር አለመኖሩንና የተሰራጨውን መረጃ ሐሰተኛ መሆኑን ማረጋገጣቸውን ገልጸዋል። የዩጋንዳው ጋዜጠኛ ዳንኤል ሉታያ ዓለም አቀፍ የመገናኛ ብዙኃን ያስተላለፉትን መልእክት ተከትሎ ወደ አዲስ አበባ ሲመጣ ወደ ጦርነት ከተማ እየመጣ እንደነበር ተሰምቶት ሲጨነቅ እንደነበር ይናገራል። ነገር ግን አዲስ አበባ ከገባ በኋላና ወደ አዳማም ለስብሰባ ካቀና በኋላ መሬት ላይ ያለው ሀቅ መገናኛ ብዙኃኑ ካስተላለፉት ጋራ ፍጹም ተቃራኒ መሆኑን ገልጿል።
Watching news on international media, and the things that they were writing were portraying as if the city was being surrounded, as if it was burning, as if any time it was.
ዓለም አቀፍ መገናኛ ብዙኃን ያስተላለፉት ዜናን ስመለከት አዲስ አበባ በአማጽያኑ የተከበበች መስላኝ ነበር። ልክ እየተቃጠለች ያለች ነገር፣ የሆነ ፍርሃት ኖሮ የሆነ ሰዓት ላይ የሚፈነዳና አማጽያኑም ወደ ከተማዋ የሚገቡ ነው የመሰለኝ። በጣም ፈርቼ ነበር። ነገር ግን ኤርፖርት ስደርስ በጣም ነው የተደነቅኩት። ምንም የታጠቁ ሰዎች አላየሁም። በከተማዋ ውስጥም እንደዚህ አይነት ሰዎች አላየሁም። እንደ ውጊያ ቦታ የታጠቁ ሰዎች ማታም ላይ አላየሁም። የውጭ ዘገባ የሚለው አማጽያኑ ከተማዋን ከበዋታል የሚል ነው። እኔ ደግሞ ወደ አዳማ ነው የምሄደው። ርቀቱ ደግሞ 90 ኪሎ ሜትር ነው። ስለዚህ በቃ መንገድ ላይ አማጽያኑ ከተማዋን ከበዋት አያለሁ ብዬ አስቤ ነበር። ነገር ግን ምንም አላየሁም።
Day, because that's when we would travel to Adama. So I thought to myself, if Adama is around 90 kilometers away from Addis Ababa, then I should see some rebels that have surrounded the city by the time I get out. But I didn't see any.
የደቡብ ሱዳኗ ጋዜጠኛ ቤኪ አቤም ዓለም አቀፍ የመገናኛ ብዙኃን የሚያስተላልፉትን መረጃ ተመልክታ ወደ ኢትዮጵያ ለመምጣት ፍርሃት አድሮባት እንደነበር አስታውሳለች። ያም ሆኖ ኢትዮጵያ መጥታ በተለይም በአዲስ አበባና በዙሪያዋ ያለውን ሁኔታ ስትመለከት በመገናኛ ብዙኃን የተላለፉት የሐሰት መረጃዎች መሆናቸውን ማረጋገጧን ገልጻለች።
From the first side before I came to Addis, I was scared because of what the international media house was putting out there.
በዓለም አቀፍ መገናኛ ብዙኃን የሚተላለፉት መረጃዎች አንብቤ በተለይም 50 ኪሎ ሜትር ርቀት ላይ ይገኛሉ የሚለው መረጃ አይቼ በመጀመሪያ ወደ ኢትዮጵያ መምጣት ፈርቼ ነበር። መምጣትም አልፈለግኩም ነበር። ነገር ግን እዚህ እንዳረፍኩኝ ታጣቂ ወታደሮች ራሱ ብዙ አላየሁም ከአንዳንድ የጸጥታ አካላት ውጪ። ስለዚህ እኔ እንዳየሁት አዲስ አበባ ሰላም ነች። ከአዳማ ነው የመጣሁት። አሁን ደግሞ ወደ ውጭ እወጣለሁ። ምንም ነገር የለም። ሰውም የራሱን ጉዳይ እየፈጸመ ነው። ዓለም አቀፉ ሚዲያ ከሚያስተላልፈው መረጃ በተቃራኒ ሰላም ነች ማለት እችላለሁ።
The international media houses are putting out there.
ኢትዮጵያ ውስጥ ያለው ሁኔታና ዓለም አቀፍ የመገናኛ ብዙኃን የሚያስተላልፉት መረጃ እጅጉን የተለያየ መሆኑን የሚናገረው ደግሞ የኬንያው ጋዜጠኛ ጆን ጃኮብ ነው።
Even with the fear, arriving in Addis Ababa, it was a different picture.
በፍርሃትም ቢሆን አዲስ አበባ መጥቻለሁ። ነገር ግን እዚህ ያለው ነገር የተለየ ነው። ከተማዋ ሰላም ነች፣ ከዚህ ቀደም እንደነበረችው። ሰውም እንደ ከዚህ ቀደሙ ሁሉ መደበኛ ሕይወቱን እየመራ ነው። ስለ አዲስ አበባ ብዙ ተብሏል፣ ነገር ግን እውነተኛውን ሀቅ አያሳይም። አንዳንድ ሪፖርቶች አሉ፣ አማጽያኑ 25 ኪሎ ሜትር ርቀት ላይ ናቸው የሚሉ፣ ነገር ግን አላየናቸውም። ከተማዋም ሰላም ነች። እዛ በሚዲያዎች የተሰራጨው መረጃ ሐሰት ነው። ያም በኢትዮጵያ ውስጥ ያለውን ሀቅ አያሳይም።
ጋዜጠኞቹ በኢትዮጵያ ያለውን እውነታ ለመረዳት ዓለም አቀፍ የመገናኛ ብዙኃን ተቋማት መጥተው መዘገብ አሊያም ደግሞ እዚህ ያለውን ነዋሪ ማነጋገር አለባቸው ብለዋል። አለበለዚያ ግን በውጭ ተቀምጠው የሚሰሯቸው ዜናና ዜና ነክ መረጃዎች መሬት ላይ ያለውን ሀቅ የማያሳይ በመሆኑ ብዙዎችን የሚያሳስት የሐሰት መረጃ ይሆናል ነው ያሉት። እነዚህ ዓለም አቀፍ ጋዜጠኞች ስራቸው ሙያዊ ስነ ምግባርን በተላበሰ መልኩ ገለልተኛና ትክክለኛነት ላይ የተመሰረተ ሊሆን እንደሚገባውም አመልክተዋል።